እሺ፣ የተከበራችሁ ምዕመናን፣ ዛሬ የምናተኩረው በማርቆስ ወንጌል ምዕራፍ 9 ላይ ይሆናል። ባለፈው ሳምንት ከምዕራፍ 8 የተወሰኑ ቁም ነገሮችን አይተናል። በተለይም ጌታችን እንዴት ተአምር ሰርቶ በድጋሚ 4000 ሰዎችን እንደመገበ ተመልክተናል። እንደዚሁም ደግሞ አይነ ስውሩን እንዴት እንደፈወሰው፣ በተጨማሪም ስለ ራሱ መከራ፣ ስለሚደርስበት መከራ እንዴት እንደተናገረ፣ ግን ስለ መከራው ከመናገሩ በፊት ደቀ መዛሙርቱን ወደ ሩቅ ቦታ ወስዶ ሰዎች የሰውን ልጅ ማን ይሉታል ብሎ ስለ ራሱ እንዴት እንደጠየቃቸው ተመልክተን ነበር። እና ሰው እኔን ማን ይለኛል ባለበት ሰዓት የሰዎቹን አስተሳሰብ እይታ ለመመለስ ብዙም እንዳልተቸገሩ፣ አንዳንዶቹ መጥምቁ ዮሐንስ ይሉሃል፣ አንዳንዶቹ ኤልያስ ይሉሃል፣ አንዳንዶቹ ደግሞ ከነቢያት አንዱ ነው ይሉሃል ብለው ይመልሳሉ። እናንተስ ማን ትሉኛላችሁ ብሎ በጠየቃቸው ጊዜ ደግሞ አንተ ክርስቶስ ነህ ብሎ ቅዱስ ጴጥሮስ ይመልሳል። እና በኋላ ዛሬ የምንመለከተው ስናይ፣ የሚቀጥለው ሳምንትም እንደ እግዚአብሔር ፍቃድ ምዕራፍ 10ን ስናይ ክርስቶስ 3 ጊዜ ስለሚደርስበት መከራ፣ በኢየሩሳሌም ስለሚገጥመው ተቃውሞ፣ እንደዚሁም ስለ ስቃዩ እና ስለ ሞቱ፣ ስለ ትንሣኤው ያበስራል፣ ይናገራል፣ ይተነብያል። እና በእያንዳንዱ ትንበያ አንዱ እንግዲህ በምዕራፍ 8 ላይ የሚገኘው ነው ከቁጥር 31 ጀምሮ። ዛሬ በድጋሚ በምዕራፍ 9 ላይም ስለ ሞቱ ይናገራል። ምዕራፍ 9 ቁጥር 30 ላይ፣ ከዛ ምዕራፍ 10 ላይም እንደዚሁ ለሶስተኛ ጊዜ ይናገራል። ግን በተናገረ ሰዓት ደቀ መዛሙርቱ እንዳልገባቸው፣ መረዳት እንዳቃታቸው፣ እንዳውም ከዛ ተቃራኒ እሱ ከሚናገረው፣ እሱ ከሚያስረዳው፣ እሱ ከሚተነብየው የሚቃረን ነገር እንደሚያስቡ ወይም እንደሚያደርጉ እናያለን። ባለፈው ሳምንት ያው ቅዱስ ጴጥሮስን ይህ መሆን የለበትም ብሎ ሲከራከርና ክርስቶስ ደግሞ በስተኋላ ሂድ ብሎ የደቀ መዝሙር ቦታውን እንዳሳሰበው እንዳስታወሰው ተመልክተን ነበር። እና ዛሬም ታዲያ ይህንኑ የሚመስል ነገር በምዕራፍ 9 ላይም እናገኛለን። በሌላ በኩል ደግሞ ምዕራፍ 9 ከዚህ በፊት እንደገለጽነው፣ እንደተነጋገርንበት፣ እንዳየነው፣ እንደተረዳነው ምዕራፍ 1 እና ምዕራፍ 9 እና ምዕራፍ 15 ቁልፍ ቦታዎች እንደሆኑ እና ይህ የዛሬ ወንጌል እና የሚቀጥለው ሳምንት የምናየው በአንድ በኩል የክርስቶስ ሕማማት ባለፈው ሳምንት እንደተነገረ ሁሉ በዚህ በመጀመሪያው ትንበያና በዋናው ሕማማቱ መካከል ያሉ ሁለት ምዕራፎች ናቸው። እንደ ድልድይ ሆኖ ያገለግሉናል። በተለይም ደግሞ ወንጌሉ ሲጀምር ክርስቶስ ማን እንደሆነ ወንጌላዊው ማርቆስ እንደነገረን ዛሬም ክርስቶስ ማን እንደሆነ የምናስተውልበት፣ ለሶስቱ ደቀ መዛሙርትም የተገለጸበትን ምስጢር የምናይበት ይሆናል። ከዚያም ሌላም የተለያዩ ቁም ነገሮችን ከዚህ ወንጌል ማግኘት እንችላለን። እንደዚህ ብሎ ይጀምራል። እውነት እላችኋለሁ በዚህ ከቆሙት ሰዎች የእግዚአብሔርን መንግስት በኃይል ስትመጣ እስኪያዩዋት ድረስ ሞትን የማይቀምሱ አሉ አላቸው። በስድስተኛውም ቀን ጌታችን ኢየሱስ ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ለብቻቸው ወደ ረጅም ተራራ አወጣቸው። መልኩም በፊታቸው ተለወጠ፣ ልብሱም አንጸባረቀ። ሸማ አጣቢ በምድር ላይ እንደዚያ አይነት አድርጎ ሊያነጻው እስከማይችል እጅግ ነጭ ሆነ። ሙሴና ኤልያስም ከጌታችን ከኢየሱስ ጋር እየተነጋገሩ ታዩአቸው። ጴጥሮስም መልሶ ጌታ ኢየሱስን መምህር ሆይ በዚህ ምድር በዚህ መኖር ለኛ መልካም ነው። ሶስት ዳስም እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ ለኤልያስ አለው። ደንግጠው ነበርና የሚናገረውን አያውቁም ነበር። ደመናም መጥቶ ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። ከዚህም በኋላ ድንገት ዙሪያውን በተመለከቱ ጊዜ ከጌታ ከኢየሱስ በቀር ሌላ ከእነርሱ ጋር ያዩት የለም። ከተራራውም ሲወርዱ የሰው ልጅ ከሙታን ተለይቶ እስኪነሳ ድረስ ኢየሱስ ያዩትን ለማንም እንዳይናገሩ አዘዛቸው። ቃሉንም ይዘው ከሙታን ተለይቶ መነሳት ምንድን ነው ብለው እርስ በርሳቸው ተጠያየቁ ይለናል። እንግዲህ ይህ አሁን የተመለከትነው ክፍል ሁለት ነገሮች አሉት። መጀመሪያ ክርስቶስ ራሱ አንድ ልዩ ነገር እንደሚገጥም፣ አንድ ልዩ ነገር ሊከሰት እንዳለ የሚናገርበት ነው። ልክ ምዕራፍ 9 ሲጀምር ማለት ነው። ከዚያ በኋላ ያው የታወቀው በደብረ ታቦር ተራራ መልኩ የሚቀየርበትን ምስጢር ነው የምናየው። የእሱ መልክ ይቀየራል እና ከ6 ቀን በኋላ ብሎ ነው የሚጀምረው። እንግዲህ በመጀመሪያ የእግዚአብሔር መንግስት በኃይል ስትመጣ ነው የሚለው። የእግዚአብሔር መንግስት ክርስቶስ ንጉስ የሆነበት መንግስት ማለት ነው። እና ይህ የደብረ ታቦር መልኩ መለወጥ በአንድ በኩል የእሱ ንጉስነት የሚታይበት ስፍራ ነው፣ ሁኔታ ነው፣ ቦታ ነው። ተራራ ሰማይና ምድር የሚገናኙበት፣ የእግዚአብሔር ፍቃድ የሚገለጽበት፣ የእግዚአብሔር ሰዎች ወደ እግዚአብሔር የሚቀርቡበት ስፍራ ነው እና ይህ የተለየ ተራራ የሚከሰተው፣ በዚህ ተራራ ላይ የሚከሰተው ነገር እጅግ አስገራሚ፣ በማቴዎስ፣ በማርቆስ፣ በሉቃስ በሶስቱም ወንጌሎች የተገለጸ ክስተት ነው። የዮሐንስ ወንጌል ትንሽ ለየት ይላል። ምክንያቱም በዮሐንስ ወንጌል የክብሩ ሰዓት እና የሕማማቱ ሰዓት አንድ ነው። እንደዚሁም ደግሞ ስለ ክብሩ ወንጌሉን በሞላ ነው ሲገለጽ የምናየው ከመጀመሪያ ጀምሮ ማለት ነው። እና ይህ 6 ቀን ደግሞ ምናልባት በኦሪት ዘጸአት ምዕራፍ 24 ላይም ከ6 ቀን በኋላ ነው ሙሴ ኪዳኑ በሚፈጸምበት ጊዜ የብሉይ ኪዳን ወደ ተራራ ወጥቶ ከሌሎቹ ጋር አብሮ ወደ እግዚአብሔር የቀረበበትን ምናልባት ያስታውሰናል። ከዛ ጋር ምናልባት ማስተያየት ይቻል ይሆናል። እና እነዚህ የተለመዱት ሶስቱ ጴጥሮስ፣ ያዕቆብና ዮሐንስ ከኢየሱስ ጋር ሆነው አንድ ረጅም ተራራ ይዟቸው ወጣ ይላል እና ብቻቸውንም ነበሩ ይላል። ይህም በራሱ ትልቅ ትርጉም አለው። ብቻቸውን ማለት እንግዲህ ከሰዎች ተለይተው ማለት ነው እንጂ ከእግዚአብሔር ጋር ነበሩ። ሙሴ ወደ ተራራ ወጥቶ ከእግዚአብሔር ጋር ነበረ። ከእግዚአብሔር ጋርም ስለነበረ ለረጅም ጊዜ መቆየት ቻለ፣ ተመስጦ ስለነበር ማለት ነው። ይሄም ለነሱ እዚህ ጋር የተለየ እድል፣ የተለየ ጸጋን የተጎናጸፉበት ነው። ከዚያም ምን ይላል? በፊታቸውም ተለወጠ ይላል። በፊታቸው ሆኖ የሰማይ መጋረጃ የመከፈል ያህል ሆኖ በአንድ በኩል ሰማይ ተከፈተላቸው እንደማለት ነው። የሚታየው ግዙፉ ሰማይ ሳይሆን የማይታየው እግዚአብሔር የሚኖርበት እግዚአብሔር ውበት የሚገለጽበት ተከፈተላቸው። ልብሱ በምድር ላይ ማንም አጣቢ አጥቦ ሊያነጣው በማይችልበት ምክንያት እጅግ ነጭ ሆነ። እዚህ ጋር ከዚህ ምድር ላይ የማይገኝ ብሎ ቃላት ስላጠሩት በምሳሌ ይገልጻል። ልብሱ ነጭ ሆነ ብቻ ሳይሆን ማንም ሊያነጣው አይችልም በዚህ ምድር ላይ ማለት እንዲህ አይነት ብርሃን በዚህ ምድር ላይ የለም እንደማለት ነው። እና ብዙ ጊዜ እግዚአብሔር የሰማይ ምስጢር ሲገለጥ ያንን የሚያዩ ነቢያት ቃላት ያጥራቸዋል። በዚህ ምድር ላይ ያሉ ቃላትም ስለማይበቋቸው በምሳሌ ይናገራሉ። ይህንን በትንቢተ ሕዝቅኤል ምዕራፍ 1 ላይ በደንብ መገንዘብ ይቻላል። በትንቢተ ሕዝቅኤል ምዕራፍ 1 ላይ ስለ እግዚአብሔር ቤት፣ ስለ ዙፋኑ፣ ስለ መንኮራኩሮቹ፣ ስለሚያያቸው ሁሉ ነገሮች ሲተርክ እነዛ አራቱ ሕያዋን እንደ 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 እያለ ነው። ለምን? እንቅጩን መግለጽ ስለማይቻል ማለት ነው። ልክ እንደዚሁ ደግሞ በትንቢተ ዳንኤል ምዕራፍ 7 ላይም ልክ እንደዚሁ የሚመስል እንደዚህ ነው የሚመስል እያለ ነው የሚናገረው። ለምን? በትክክል ለመግለጽ ቃላት ስለማይበቁ ማለት ነው። አሁንም እዚህ ይህንን አይነት ነገር እናስተውላለን። ከዚያም ኤልያስና ሙሴ ከኢየሱስ ጋር ሲነጋገሩ ታዩዋቸው ይላል እና ይህ ራሱ እጅግ የሚያስገርም ነው። ኤልያስና ሙሴ ከኢየሱስ ጋር ሲነጋገሩ እነኚህ ሁለቱ የብሉይ ኪዳን ከዋክብት ናቸው። ኤልያስ ለእግዚአብሔር ቅናት ያደረበት፣ ለእስራኤል አምላክ በመቅናት የተከራከረ፣ የተሟገተ፣ መስዋዕትነትን የከፈለ፣ የተሰደደ፣ የተሰቃየ ነቢይ ነው። እግዚአብሔር ይመለክ ዘንድ የተከራከረ ነው። ትልቅም የጸሎት ሰው የሆነ ነቢይ ነው። ከዚያም በእሳት ሰረገላ እንደተወሰደ መጽሐፈ ነገሥት ይነግረናል። ሙሴ ደግሞ ማንም ተወዳዳሪ የሌለው የትልቁ የብሉይ ኪዳን ነቢይ ነው። በእግዚአብሔር ስም የሚናገር፣ የእስራኤልን ሕዝብ ከግብፅ ባርነት ሲወጡ የመራቸው፣ ብዙ ተአምራትን ያየ፣ እግዚአብሔር ብዙ የሰራበት፣ እንደ ሙሴ ያህል ነቢይ ማንም የለም እስኪባል ድረስ የተነገረለት፣ እንደ ሙሴም ያህል ትሁት የለም የተባለለት፣ ከእግዚአብሔር ጋር ፊት ለፊት አፍ ለአፍ የተነጋገረ ልዩ ሰው ነው። ከዚህም አልፎ እንዲያውም ይህን ሕዝብ ይቅር የማትል ከሆነ እኔን ከሕይወት መጽሐፍ ሰርዘኝ ብሎ የተናገረ ትልቅ እረኛ ነው። እንግዲህ እነኚህ ሁለቱ የብሉይ ኪዳን ዋና ትልልቅ ግዙፋን ኮከቦች ከኢየሱስ ጋር ይነጋገራሉ። የሉቃስ ወንጌልን ስናይ እንደውም ስለምን እንደሚነጋገሩ ሙሉ ተገልጿል። ስለ ክርስቶስ ጉዞ ይላል፣ ወይም ስለ ክርስቶስ ሕማማት እንደማለት ነው እየተነጋገሩ ነው። እና የእነሱ እዛ መገኘት ትልቅ ትርጉም አለው። ለምን? ለሐዋርያቱ ትልቅ ማረጋገጫ ነው፣ ማስተማሪያ ነው። ከዛም በኋላ እንደምናነበው ሁሉ ማለት ነው የብሉይ ኪዳን መልእክት ፍጻሜን ሙላትን የሚያገኘው በክርስቶስ እንደሆነ የሚያረጋግጥ እውነታ ነው። ሙሴ ወደ ኢየሱስ አመለከተ፣ ኤልያስም ወደ ኢየሱስ አመለከተ እንደማለት ነው። እርግጥ በዘዳግም 18 ላይ ገና ድሮውኑ ከወዲሁ ሙሴ ምን ብሎ ነበር? እግዚአብሔር እንደኔ አይነት ነቢይ ያስነሳላችኋል ብሎ መስክሯል፣ ተንብዮአል። እንደዚሁም በትንቢተ ሚልክያስ ምዕራፍ 3 ላይ መሲህ በሚመጣበት ጊዜ ኤልያስ ይመጣል የሚል ትንቢትም አለ። ስለዚህ እነዚህ ሁሉ አቅጣጫቸው ሁሉ የሚያመለክተው ወደ ክርስቶስ ነው እና ሊመሰክሩ መጥተዋል። ሙሴ ተቀብሯል። ኤልያስ በእሳት ሰረገላ ተወስዷል። እንግዲህ ሙሴ ከመቃብር ኤልያስ ከሰማይ ወረዱ። ሰማይም ምድርም ስለ ክርስቶስ ይመሰክራሉ እንደማለትም ነው በአንድ በኩል። እንደዚሁም ደግሞ ሙሴ የኦሪት ዋናው ባለቤት ነው፣ የሙሴ መጽሐፍት የሚባሉት እንደሚባለው። ኤልያስ ደግሞ ሁሉን ነቢያት ከኢሳያስ ጀምሮ እስከ ሚልክያስ ያሉትን ነቢያትን ይወክላል ብለን መውሰድ እንችላለን እና ሕግና ነቢያትም ሁሉ በኢየሱስ ጋር ሆነው በሶስቱ ሐዋርያት ፊት እውነትን እያስተማሩ ተገኙ። በዚህ ጊዜ ምን ይሆናል? ጴጥሮስ ኢየሱስን መምህር ሆይ እዚህ ብንኖር ለእኛ መልካም ነው፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ የሚሆኑ ሶስት ዳሶች እንስራ አለው። እጅግ ስለፈሩ የሚናገረውን አያውቅም ነበረ። እንግዲህ የጴጥሮስ ሀሳብ ነው። ደንግጠዋል። አይቶት የማያውቁትን አይተዋል። እና ቅዱስ ጴጥሮስም የሚናገረውን እንኳን አያውቅም። ግን የመጀመሪያ የመጣለት የደስታ የማድነቅ ጉዳይ ምንድን ነው? እንዴት ይመቻል፣ እንዴት ደስ ይላል። ይህ ሁኔታ ቢዘገይ ቢቆይ ቢረዝም የማለት ያህል ነው። ለምን? የማይታየውን ነው ያዩት፣ የሰው ዓይን የማያየውን የሰው ጆሮ የማይሰማውን ነው ያዩትና ያ ነገር እንዲቆይለት ይፈልጋል። ተመስጠዋል።
ደንግጠዋል፣ ፈርተዋል። እናም የቀረበው ሀሳብ ምንድነው? ለእያንዳንዳቸው ለምን ዳስ አንሰራም? ያ ዳስ እንግዲህ በብሉይ ኪዳንም እስከ ተስፋይቱ ምድር በሚያደርጉት ጉዞ ጉዟቸውን የሚያስታውስ፣ እንደዚሁም ደግሞ እንቅስቃሴያቸውን ከእግዚአብሔር ጋር ያደረጉትን ጉዞ በረሃውን ያቋረጡበት የእስራኤል ሕዝብ የሚያስታውሱበት ነው። የዳስ በዓል የሚባል አለ። በዮሐንስ ወንጌል ላይም ተገልጿል እና ልዩ ትርጉም አለው። እዛ መቆየትም ለማመልከት የሚጠቁም አነጋገር ነው። እርግጥ ከዛ በኋላ ብዙ ሰዎች የተለያየ ነገር ይላሉ። እንደ ጴጥሮስ ምን ነካው? እንዴት ይሄንን ይላል? ክርስቶስ እኮ ገና አልወረደም፣ ገና እኮ ወደ ሕማማቱ አልመጣም፣ ወደ ትንሣኤው አልደረሰም እና እንዴት ነው ይህን ማለቱ ልክ አይደለም የሚሉ አሉ። ሌሎች ደግሞ እንዴት ጴጥሮስ ለክርስቶስ አንድ፣ ለኤልያስ እና ለሙሴ አንድ አንድ እንዴት ይላል? እንዴት እኩል ያደርጋቸዋል? ለኢየሱስ ዙፋን ነው የሚገባው እንደ ንጉስነቱ እና ገና ኢየሱስ እንደ ነቢይ እያደረገ እያየው ነው፣ ገና የክርስቶስ መሲህነት ስላልገባው ይሆን የሚል ጥያቄም የሚያነሱ አሉ። እርግጥ ቅዱስ ጴጥሮስም ሆነ ሌሎች ሐዋርያት በኋላም በምዕራፍ 9ም ምዕራፍ 10ም ላይ የሚያደርጉትን ስናይ ገና የክርስቶስ መሲህነት የእግዚአብሔር መንግስት ጉዳይ ገና እንዳልገባቸውና እስከ ትንሣኤው እስከ ጰራቅሊጦስ ድረስ ነገሮች ገና ግልጽ እንዳልሆኑ የሚጠቁሙ ሁኔታዎች አሉ። ዞሮ ዞሮ የሚገርም ነገር ነው ያቀረበው ጥያቄ እንደዚሁ የሚገርም ነው። ከዚያም የሚናገረውን አያውቁም ከተባለ በኋላ ደመና መጥቶ ጋረዳቸው። ከደመናውም ውስጥ ይህ የምወደው ልጅ ነው፣ እርሱን ስሙት የሚል ድምፅ መጣ። ወዲያውም ዙሪያቸውን ሲመለከቱ ከኢየሱስ በቀር ማንም አብሯቸው አልነበረም። እና በዚህ ሁኔታ ውስጥ ይሄ በዚህ ታሪክ ውስጥ የምናስተውለው አንዱ ነገር ክርስቶስ ምንም አይናገርም። ጴጥሮስ ለሚያመጣውም ጥያቄ መልስ አይሰጥም። ቢያንስ ሶስቱ ደቀ መዛሙርት ከኢየሱስ የሚሰሙት ነገር የለም። ግን ድርጊቱ በራሱ ስለሚናገር እስከሚደነግጡ ራሳቸውን እስከሚስቱ ድረስ አስገራሚ፣ አስፈሪ ግርማ ያለው ነገር ነው የተከሰተው። ከዚያም ደግሞ ደመና ይለናል። ደመና የእግዚአብሔር የመገኘት ምሳሌ ነው። በብሉይ ኪዳን ደመና አብሯቸው ነበር ከህዝቡ ጋር። ከደመናው ጋር ሆነው ነው የተጓዙት። ድንኳናቸውን እየነቀሉ ደመናው በሚጓዝበት ጊዜ ድንኳናቸውን ያነሳሉ። ደመናው ሲቆም እነሱም ይቆማሉ። ትንቢተ ዳንኤል አሁንም ምዕራፍ 7ን ስናይ የሰው ልጅ የሚመስል በደመና ከደመና ጋር ይወርዳል ይለናል። እና አሁንም እዚህ ደመናው እንግዲህ እግዚአብሔር አብ ድምፅ አለ። የዛ መገኘት ምሳሌ የሆነ ደመና አለ። ምናልባት የመንፈስ ቅዱስ ምሳሌ ሊሆን ይችላል። ክርስቶስ ደግሞ በፊታቸው አለ። ክርስቶስ በሚጠመቅበት ጊዜ መንፈስ ቅዱስ በእርግብ አምሳል ወርዷል። እግዚአብሔር አብ ተናግሯል። አሁንም እዚህ ጋር ልክ በምዕራፍ 1 በማርቆስ 1 ላይ እንደተነገረው የጥምቀቱ ትልቅ የመከሰቱ የመገለጡ ምስጢር አሁንም እዚህ ኢየሱስ ማን ነው ለሚለው ሌላ መልስ እንግዲህ እነሱ የሞከሩትን ሞክረዋል፣ የመሰላቸውን መልሰዋል፣ እንዳቅማቸው መልሰዋል። አሁን ደግሞ የእሱን ማንነት የበለጠ የሚረዱበት ሰዓት ነው እና ያ ድምፅ ማረጋገጫው መጣ። የምወደው ልጄ እርሱ ነው ይላል። እርሱን ስሙት። ይህ በአንድ በኩል የወንጌሉ አጠቃላይ መልእክት ነው ማለት ይቻላል። ክርስቶስ በእግዚአብሔር ተልኳል። እግዚአብሔርን የአባቱን ፈቃድ ሊፈጽም መጥቷል። ስለዚህም እሱን ስሙት የሚሉት እነዚህ ሁለቱ ቃላት ከወንጌሉ መጀመሪያ እስከ መጨረሻ ያለውን መልእክት አጠቃሎ የሚይዝ ነው ማለት እንችላለን። ልክ ወደ እኔ ኑ ቀንበሬን ተሸከሙ ብሎ ክርስቶስ በማቴዎስ 11 ላይ እንደሚጠራው ዋናው ዓላማው እሱን ስሙት ነው። እሱን ተከተሉት ነው። እሱን አድምጡት፣ አሰላስሉ፣ አስተውሉ፣ ከዚያም ተከተሉት ነውና ይህ መልእክት በጣም ትልቅ ትልቅ ምስጢር የያዘ መልእክት ነው። የእግዚአብሔር መልእክት ነው። ለሐዋርያቱ ትልቅ ትርጉም አለው። እየተከተሉት ነው። ገና ያልገቧቸው ነገሮች አሉ። በምሳሌ ሲያስተምር ሰምተዋል። የእግዚአብሔርን ኃይል አይተዋል። እነሱም ራሳቸው ከሱ ጋር እንዲሆኑ ተጠርተው ነበር በማርቆስ 3፣ እንደዚሁ ማርቆስ 6 አገልግሎትም አከናውነዋል። ግን በየጊዜው በክርስቶስ ትምህርት ቤት ውስጥ ሆነው ብዙ አዳዲስ ነገሮችን እየተማሩ ነው። ስለ እግዚአብሔር መንግስት፣ ስለ ምሕረት፣ ስለ ሙሴ ሕግ አዲስ እውነተኛ ውስጣዊ ምስጢር፣ እንደዚሁም ደግሞ ኢየሱስን የሚቃወሙ ሰዎች በሚቃወሙበት ሰዓት ክርስቶስ የሚያስተምረው ብዙ ነገሮችን አይተዋል። አሁን የመጓዝ ወደ መስቀሉ የመቅረብ ሰዓት ነው እና እግዚአብሔር ምን ይላል? እሱን ስሙት የሚል መልእክት ያስተላልፋል። ከዚያም ምን ይላል? ወዲያው ዙሪያቸውን ሲመለከቱ ከኢየሱስ በቀር ማንም አብሯቸው አልነበረም። በሌላ አነጋገር ሙሴም ሆነ ኤልያስ መድረኩን ለቀቁ። ለመሲሁ ለክርስቶስ ለፈጣሪያቸው ለጌታቸው መድረኩን ለቀዋል። እነሱ የሉም። በፍጥነት መጡ፣ በፍጥነት ተሰወሩ። አገልግሎታቸውን አከናውነው ለሱ ለቀዋል ማለት ነው። ከተራራው ላይ በሚወርዱበት ጊዜም የሰው ልጅ ከሙታን እስኪነሳ ድረስ ያዩትን ለማንም እንዳይናገሩ አዘዛቸው። ማለትም እስከ ትንሣኤው ድረስ አትናገሩ አላቸው። ይህ ያው በማርቆስ ወንጌል ከዚህ በፊትም አይተነዋል፣ በተደጋጋሚ የሚከሰት ነው። ለምን? ስህተት ያለው ግንዛቤ እንዳይመጣ ነው። ራሱ ባለፈው ሳምንት ባየነው በምዕራፍ 8 ላይ ትክክል ተናግሮ ጴጥሮስ ስለ ኢየሱስ መሲህነት ትክክል ተናግሮ ትንሽ ሳይቆይ ክርስቶስ ስለ ሕማማቱ በተናገረ ጊዜ ይህ አይሆንም ብሎ ለብቻው ወስዶ ተከራክሯል። እንቅፋት ሊሆንበት ሞክሯል። መንገድ ሊዘጋበት ፈልጓል። ደቀ መዝሙር ሆኖ ሳለ አስተማሪው ለመሆን ሞክሯል። መንገዱን ሊያሳየው ፈልጓል። ይህም የሆነበት ምክንያት መሲህ የሚለው ምስጢር የተረዳበት መንገድ ላይ ችግር ስላለው ነው። እንግዲህ እሱ እንኳን በአግባቡ ካልተረዳ ሌሎች ሰዎች ደግሞ ምን ያህል ሊሳሳቱ ይችላሉ ብሎ መገመት ይቻላል። እናም የተናገራቸውን ቃል በልባቸው አሳደሩት ይላል። ነገር ግን ከሙታን መነሳት ምን ማለት እንደሆነ እርስ በርሳቸው ይነጋገሩ ነበር። ምክንያቱም ፈሪሳውያን ስለ ሙታን ትንሣኤ ይናገራሉ፣ በሙታን ትንሣኤ ያምናሉ። ሰዱቃውያን ናቸው የማያምኑት። እነኚህም ሐዋርያት የሙታን ትንሣኤን ይጠብቃሉ፣ ግን በዓለም መጨረሻ ነው የሚጠብቁት እና በተወሰነ መልኩ የዓለም መጨረሻን በቅምሻ አስቀድሞ ነው እዚህ በደብረ ታቦር ያሳያቸው። ግን የሰው ልጅ ይነሳል የሚለው ግን ለእነሱም እንግዳ ነው። ምክንያቱም ያ በኋላ የሚመጣ ነው ብሎ ነው እንጂ የሚያስቡት እዚሁ ምድር ላይ ሞትን አሸንፎ የሚነሳል የሚለው ገና አልተገነዘቡም እና ግራ ገብቷቸዋል። ከዚያም ጸሐፍት አስቀድሞ መምጣት ያለበት ኤልያስ ነው ይላሉ ሲሉ ጠየቁት። ኢየሱስም እንዲህ ያላቸው ኤልያስ በእርግጥ አስቀድሞ መጥቶ ሁሉን ነገር እንደነበረ ያደርጋል። ታዲያ የሰው ልጅ ብዙ መከራ መቀበልና መናቅ እንዳለበት የተጻፈው ለምን ይመስላችኋል? ነገር ግን እላችኋለሁ ኤልያስማ መጥቶ ነበረ፣ እነርሱም ስለ እርሱ የተጻፈው መሰረት ያሻቸውን ሁሉ አድርገውበታል። እንግዲህ እዚህ ጋር ክርስቶስ በአንድ በኩል ስለ ሕማማቱ ተናገረ። አሁንም በሌላ አነጋገር እሱን ለመረዳት እሱ ራሱን ከመስጠቱ፣ ስለ ፍቅር ከመሰዋቱ፣ መልካም እረኛ ከመሆኑ ጋራ ተነጥሎ መታየት እንደማይችል ገለጸላቸው። እነሱ ደግሞ ጠየቁ፣ ማወቅ ፈለጉ። ስለ ኤልያስ ጠየቁት። አንድ በኩል ኤልያስ እዛ ተገልጿል፣ ታይቷል። በሚጠይቁት ጊዜ እነሱ ሕማማት ወይም መሰቃየት አለበት እንደው መምጣት አለበት በሚሉበት ጊዜ እሱ ከሕማማቱ ጋር አያይዞ ዳግመኛ መጥምቁ ዮሐንስ ዳግመኛው ኤልያስ እንደሆነ፣ ኤልያስም በመጽሐፈ ነገሥት ተሰዷል፣ ተባሯል። ንግስቲቱ ኤልዛቤል ልታስገድለው ነበረ እና አሁንም እዚህ ጋር ስለ እውነት የቆመው መጥምቁ ዮሐንስ መከራን ተቀብሏል።
የኤልያስን ሚና የኤልያስን አገልግሎት አይነት ፈጽሞ መከራን ተቀብሎ አልፏል፣ መጥቶ ነበረ ሲል ያንን ማለት ነው። ወደ ቀሩት ደቀ መዛሙርት ተመልሰው ሲመጡ ብዙ ሕዝብ ከበዋቸው ጸሐፍት ከእነርሱ ጋር ሲከራከሩ አዩ። ሕዝቡ ሁሉ ሲያዩት ወዲያው ተደንቀው እጅ ሊነሱት ወደ እርሱ ሮጡ። እርሱም ከእነርሱ ጋር የምትከራከሩ ስለምን ጉዳይ ነበር ሲል ጠየቃቸው። ከሕዝቡ መካከል አንድ ሰው እንዲህ አለው፣ መምህር ሆይ ርኩስ መንፈስ አድሮበት ዲዳ የሆነውን ልጄ ወደ አንተ አምጥቻለሁ። በተነሳበት ጊዜ ሁሉ ይጥለዋል፣ አረፋ ይደፍቃል፣ ጥርስንም ያፏጫል፣ ሰውነቱም ይደርቃል። ርኩስ መንፈስ እስኪያወጡ ድረስ ርኩስ መንፈሱን ደቀ መዛሙርትን ጠየቅኳቸው፣ እነርሱ ግን አልቻሉም። ኢየሱስም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ልጁን ወደ እኔ አምጡት አላቸው። ሰዎቹም ወደ እርሱ አመጡት። ርኩስ መንፈሱም ኢየሱስን ባየው ጊዜ ልጁን ወዲያውኑ አንዘፈዘፈው። እርሱም መሬት ላይ ወድቆ በመንፈራገጥ አረፋ ይደፍቅ ጀመር። ኢየሱስም የልጁን አባት ከያዘው ስንት ጊዜ ነው ብሎ ጠየቀው። እርሱም እንዲህ አለው፣ ከሕፃንነቱ ጀምሮ ነው። ሊገድለው ፈልጎ ብዙ ጊዜ እሳትም ውስጥ ውሃም ውስጥ ይጥለዋል። ኢየሱስም የሚቻልህ ከሆነ አልህ፣ የሚቻልህ ከሆነ ራራልንም እርዳንም። ኢየሱስም የሚቻልህ ከሆነ አልክ፣ ለሚያምን ሰው ሁሉ ነገር ይቻላል አለው። ወዲያውኑ የልጁ አባት አምናለሁ፣ አለማመኔን አይተህ እርዳኝ በማለት ጮኸ። እና እዚህ ጋር ያው እንዴት አድርጎ ያንን ልጅ እንደሚፈውሰው ነው የምናየው። የሰውየው ሁኔታ የሚያሳዝን ነው። ስለ ልጁ ተቸግሮ ወደ ደቀ መዛሙርቱ መጥቶ ነበር። ማለትም ከ12ቱ ሶስቱ ብቻ ስለነበረ እንግዲህ የወጡት ወደ ላይ፣ ሌሎቹ ዘጠኙ አሉ ታች ማለት ነው። እና እነሱ ጋር ቀርቦ ግን ምንም ውጤት አላገኘም። እነሱ ልጁን ሊፈውሱለት አልቻሉም። ስጦታው ግን ተሰጥቷቸው ነበረ በፊትም። እና ከዛም በኋላ የሰውየውን አነጋገር ደግሞ ስናይ እባክህ ቢቻል የምትችል ከሆነ ይለዋል። እንግዲህ እንዴት ብለን መጠየቅ እንችላለን። ምናልባት ስለ ክርስቶስ ያለው እምነት በቂ ስላልሆነ ነው ወይስ ይልቁንስ ደቀ መዛሙርቱ ካልተሳካላቸው ምናልባት እሱም አይሳካለትም ብሎ አስቦ ሊሆን ይችላል። ግን ክርስቶስ መልሶ ስለ እምነት አስፈላጊነት ያሰምራል። በዚህ ጊዜ ምን ይላል? አምናለሁ ግን አለማመኔንም እርዳ። ምን ማለት ነው? ደካማ ነው እምነቴ፣ የሚጎለው ነገር አለ ብሎ ችግሩን ሀዘኑን ይገልጻል ማለት ነው ሰውየው። በዚህ ጊዜ ያው ኢየሱስ ልጁን ይፈውስለታል። ከዚያ በኋላ ኢየሱስ ወደ ቤት ከገባ በኋላ ደቀ መዛሙርቱን ለብቻቸው እኛ ልናስወጣው ያልቻልነው ለምንድን ነው አሉት። እንግዲህ ትምህርት ቤታቸው ውስጥ ነው ብዙ ነገር ኢየሱስ ሲሰራ ያለው። ከዛ ግን ምሳሌም ሲያስተምር ለብቻቸው ደግሞ ያስተምራቸዋል፣ ይገልጽላቸዋል። አሁንም ከንክኗቸውም ስለነበር ጠየቁት፣ እንዴት ነው ለእኛ ያልተሳካልን ይሉታል። እሱ ምን ይላቸዋል? የዚህ አይነቱ ሊወጣ የሚችለው በጸሎትና በጾም ብቻ ነው፣ በጸሎት ብቻ ነው ብሎ የሚተረጉሙ አሉ። ዞሮ ዞሮ ዋናው ቁም ነገር ኃይሉ በእኛ ነው ብለው ምናልባት እያሰቡ ነበር ወይ የሚለውን ጥያቄ ያመጣል። አንዴ ተሰጥቶናል፣ ኃይል አለን በቃ ብለው ያ ጸጋ ያ ስጦታ የእግዚአብሔር መሆኑን ረስተው ይሆን? ጸሎት ማለት በእግዚአብሔር መደገፍ፣ ከእግዚአብሔር ጋር መነጋገር፣ ከዘላለማዊው ጋር ጊዜያዊ የሆነው እኛ ከዘላለማዊው ጋር የምንገናኝበት ልዩ ድንቅ የሆነ እድል ነው፣ ጸጋ ነው። እና ኃይሉንም ለመቀበል አገልግሎቱንም ለማከናወን ስጦታዎችንም በተግባር ለማዋል ምንጊዜም ወደ ምንጩ መሄድ፣ በምንጩ መደገፍ፣ ወደ ምንጩ መጠጋት እንደሚያሻ ያስተምራል። እና ያንን ምናልባት ረስተው የሆነን ብሎም እንድናስብ ያደርገናል። ከዚያም ተነስተው በገሊላ በኩል አለፉ። ኢየሱስም ያሉበትን ስፍራ ማንም እንዲያውቁ አልፈለገም። ለደቀ መዛሙርቱ የሰው ልጅ በሰዎች እጅ አልፎ ይሰጣል፣ እነርሱም ይገድሉታል፣ ከ3 ቀንም በኋላ ይነሳል እያለ ያስተምራቸው ነበር። እነርሱ ግን የሚላቸው አልገባቸውም፣ እንዳይጠይቁትም ፈሩ። ከላይ ቅድም ራሱ በጨረፍታ ትንሽ ጨረፍ አድርጎ ገልጾላቸው ነበር። የሰው ልጅ ብዙ መከራ መቀበልና መላክ እንዳለበት ብሎ በቁጥር 12 ላይ ስለ መጥምቁ ዮሐንስ፣ ስለ ኤልያስ ሲናገር ጠቅሶት ነበር። አሁን ግን በደንብ በግልጽ ደግሞ ይህንን ተነበየ፣ ተናገረ። እናም ምን ማለት ነውም አላሉትም። በምዕራፍ 8 ላይ ጴጥሮስ ወደ ለብቻው ጠርቶ ተከራክሮ ነበረ። ቦታን የደቀ መዛሙርት ቦታን ያዝ ብሎ ገሰጸው፣ አስተማረው። በዚህኛው ላይ ግን ምን ማለት ነው፣ ለምንድን ነው ይሄ የሚሆነው ማለትም አልደፈሩም፣ ፈሩ። በአንድ በኩል አልገባቸውም፣ እንዳይጠይቁትም ደግሞ ፈሩ። አልገባንም፣ አስረዳን ማለት ፈሩ። ሌላውን ነገር አስረዳን ይላሉ፣ ይህንን ግን ፈሩ። ከዚህ በኋላ ወደ ቅፍርናሆም መጡ። ቤተ ከገቡ በኋላ በመንገድ ላይ የምትከራከሩት ስለምን ነበር ብሎ ጠየቃቸው። እነርሱ ግን በመንገድ ላይ የተከራከሩት ከሁሉ የሚበልጥ ማን ነው በሚል ስለነበር ዝም አሉ። እንግዲህ አሁን ትልቅ የምናየው ተቃርኖ ወይም አለመጣጣም የምናስተውለው ምንድን ነው? እሱ ስለ ሕማማቱ ያወራል፣ የጠራቸው ነው። ሰዎችን ሳጠምዱ ተከተሉኝ ያላቸው ነው፣ ያላቸው ጌታ ነው። ታምራቱን አይተዋል፣ ትምህርቱን ሰምተዋል። ያ ሁሉ ሆኖ ግን እሱ ስለ ሕማማቱ ሲናገር ወይ ለመረዳት ከመጠየቅ ወይ ደግሞ ከማዘን ይልቅ ከኛ ማን ነው የሚበልጠው እያሉ ይነጋገራሉ። በአንድ በኩል የጴጥሮስ እንኳን ምዕራፍ 8 ላይ ተቃውሞም እንኳ ቢሆን ባይገባውም ቢያንስ እግዚአብሔርን እቃወማለሁ ብሎ አይደለም የተከራከረው። በመሪዬ በጌታዬ በክርስቶስ ላይ መጥፎ ነገር ከሚደርስ አይድረስብህ በሚል በቀና ሀሳብ አይነት ነው ነገሩ ባይገባውም። እዚህ ጋር ግን የበለጠ በምዕራፍ 9 ላይ ይልቁንስ ተራርቀው ነው የምናየው። ምዕራፍ 10 ላይ የሚቀጥለው ሳምንት እናየዋለን። ምንም ክርስቶስ ወደ ቀኝ ሲሄድ እነሱ ወደ ግራ እየሄዱ ነው ያሉት። አብረውት እያሉ ስለ ከባድ ሁኔታ እየነገራቸው እነሱስ ከኛ ማን ነው የሚበልጠው እያሉ ይከራከራሉ። ወደ ኋላም መለስ ብለን ብናይ እስካሁን ያስተማረውን እስካሁን የሰራቸውን ነገሮችን አልተገነዘቡም ወይ ያሰኛል። እና በዚህ ሁኔታ ላይ ያሉ ነው ስለገባው እሱም ስላወቀ ምን ያስተምራቸዋል? ከተቀመጠ በኋላ 12ቱን ጠርቶ መጀመሪያ ለመሆን የሚፈልግ ከሁሉ መጨረሻ የሁሉ አገልጋይ ይሁን አላቸው። ትንሽ ልጅ አምጥቶ በመካከላቸው አቆመ። አቅፎትም ከእነዚህ ሕፃናት አንዱን በስሜ የሚቀበል ሁሉ እኔን ይቀበላል፣ እኔንም የሚቀበለኝ ሁሉ የሚቀበለኝን እኔን ሳይሆን የላከኝን ነው አላቸው። እንግዲህ ይህ ስለ ትህትና፣ ወደ እግዚአብሔር መንግስት ስለመግባት፣ ስለማገልገል ሲያስተምራቸው በሕፃን አማካኝነት በልጅ አማካኝነት አስተማራቸው። ልጅን እንደ ምሳሌ አድርጎ አስተማራቸው። እሱን መቀበል ልጅን መቀበል እና እሱን መቀበል ተመሳሳይ እንደሆነ ነገራቸው። እንግዲህ በአይሁድ ባህልም በግሪካውያንም በሮማውያንም ዘንድ ልጅ እንደ ትልቅ ምሳሌ አርአያ ሆኖ የሚቀርብበት ዓለም አልነበረም። ምናልባት ዛሬም ላይሆን ይችላል። ልጅ አዋቂን እየተመለከተ ይማር፣ እንደ አዋቂ ይሁን ተብሎ ነው እንጂ የሚጠበቀው አዋቂዎች እንደ ልጅ ሁኑ ተብሎ አይመከርም። ክርስቶስ ግን የዛን ተቃራኒ ነው እያስተማረ ያለው። የተለየ ነገር ልጆች ላይ እንዳለ በማቴዎስ 18 ላይ እንደውም የእነሱ ጠባቂ መልአክ እንዳላቸው፣ እንደ ልጆች እንግዲህ ጥገኛ ማንም የለም፣ መደገፍ የሚያስፈልጋቸው ናቸው። ወላጆች፣ ሌሎች ሰዎች፣ ዘመዶች፣ አዋቂዎች ባይደግፏቸው እንደ ልጆች የሚጋለጡ የሚሰበሩ ፍጡራን የሉም። ከእንስሳት ጋር እንኳን ሌሎች እንስሳት ጋር ስናወዳደር ሌሎች እንስሳት ቶሎ ብለው ራሳቸውን ይችላሉ። ልጆች ግን ረጅም ጊዜ የትምህርት፣ የእንክብካቤ፣ የፍቅር ዘመን ያስፈልጋቸዋል። በራሳቸው አይቆሙም። ልክ እንደዛው ክርስቶስም በእግዚአብሔር የሚደገፉ የእግዚአብሔር ድሆች የሆኑ በእግዚአብሔር ላይ ተስፋቸውን የሚያደርጉ ሰዎች እንደ ሕፃናት ሆኑ እንደማለት ነው። እና ያንን አይነት መንፈስ ነው የሚያስፈልጋችሁ እያለ ያስተምረናል ማለት ነው። በራስ መተማመን፣ እኔ ራሴ ብቁ ነኝ፣ ፍጹም ነኝ ማለት፣ እኔ ሁሉን አውቃለሁ ማለት የስህተት መንገድ እንደሆነ፣ ፍጹም ራስን አለማወቅ እንደሆነ እያስተማራቸው ነው ማለት ነው። እኔ እበልጣለሁ፣ እኔ እበልጣለሁ ብሎ ይከራከሩ ስለነበር ነው እና ውስንነታቸውን አልተገነዘቡም ነበርና ነው። ዮሐንስም መምህር ሆይ፣ አንድ ሰው በስምህ አጋንንት ሲያወጣ አየን፣ እኛን ስለማይከተልም ከለከልነው አሉት። ኢየሱስ ግን እንዲህ አለ፣ አትከልክሉት፣ ማንም በስሜ ተአምር ሰርቶ ወዲያውኑ በእኔ ላይ ክፉ መናገር አይችልም። የማይቃወመን ሁሉ ከኛ ጋር ነውና። እውነት እላችኋለሁ የክርስቶስ በመሆናችሁ በስሜ አንድ ኩባያ ውሃ የሚሰጣችሁ ሁሉ ዋጋውን አያጣም። እዚህ ጋር ደግሞ ሌላ ነገር ይከሰታል። ይህንን የሚናገረው ዮሐንስ ነው። ይኸው ታሪክ በሉቃስ ወንጌል ምዕራፍ 9 ላይ የምናገኘዋለን። አሁን ማርቆስ 9 ላይ ነው ያለነው። በሉቃስ 9 ይገኛል። እናም ተቃውሞ ነው። ለምን በክርስቶስ ስም ተአምር ትሰራለህ፣ አጋንንት ታስወጣለህ ብሎ ተቃወም ነው ብለው ለክርስቶስ ያቀርቡለታል። የተቃወሙበት ምክንያት ደግሞ ምንድነው? ከኛ ጋር አይደለም፣ እኛን አይከተልም የሚል ነው። እና ክርስቶስ ግን አይ ለምን ትከለክሉታላችሁ? በእኔ ስም ይህን የሚያደርግ ከሆነ ምን ማለት ነው? በሱ ስም ማለት እዚህ ጋር ስሙን መጥራቱ ብቻ አይደለም፣ በክርስቶስ ያምናል ማለት ነው። ሰው ክርስቶስን ያከብረዋል፣ ክርስቶስን ይወደዋል። የክርስቶስን ስልጣን፣ መሲህነት፣ ንጉስነት፣ ጌትነት ተቀብሏል ማለት ነው። ሰው በክርስቶስ ያምናል። እዚህ በሚያምነው በክርስቶስ ስም ነው ይህን ተአምር የሰራው። ምናልባት ከደቀ መዛሙርት ከነዚህ ከሰባዎቹም አንዱ ሊሆን ይችላል፣ 12ቱ መካከል ባይሆንም ግን የ12ቱ እና የዮሐንስ አነጋገር ምንድነው ችግሩ? የተፈለገው ምንድነው? የኛ አይደለም፣ የኛ አባል አይደለም፣ የኛ መታወቂያ ካርድ የለውም። ስለዚህ በእኛ በኩል ካልሆነ ማንም ሰው ምንም ሊያደርግ አይገባውም እንደማለት ያህል ነው። ይሄ የተለየ የኛ ስጦታ ነው፣ የኛ እድል ነው የሚል አይነት ነው። ከዚህ ብዙ ነገር መማር ይቻላል። የእግዚአብሔር መንግስት አጥር በሰዎች መለኪያ፣ በሰዎች አጥር እንደሌለው፣ ድንበር ሰዎች ሊያበጁለት እንደማይችሉ፣ እግዚአብሔር የሚሰራው በዚህ በኩል፣ በዚህ ሰዓት፣ በዚህ ሁኔታ፣ በዚህ ማዕቀፍ ውስጥ ነው ብሎ ሰው መወሰን እንደማይችል፣ ለምን? እግዚአብሔር ወሰን ስለሌለው፣ እግዚአብሔር ገደብ አውጥተን መስመር አጥር ልንሰራለት ስለማንችል ማለት ነው። እንደዚሁም ደግሞ እዚህ ጋር በመጠኑ የተወሰነ ቅናትም ያለበት ነገር ይመስላል። ማን ይበልጣል ከኛም ወደ ቅናት ነው የሚወስደው። ይሄኛውም የቅናት አይነት ነው። እኛ ብቻ ነን መስራት የምንችለው የሚለው አይነት ፈሪሳውያንም ከዚህ በፊት ያሳዩበት አይነት ማለት ነው። ክርስቶስ ግን ለምን ትከለክሉታላችሁ በማለት አድማሳቸው እንዲሰፋ፣ አመለካከታቸው አርቀው የማየት ችሎታቸውን እንዲያዳብሩ ይጠራቸዋል፣ ይጋብዛቸዋል ማለት ነው። ከዚያም ቁጥር 42 ላይ ምን እናነባለን? በእኔ ከሚያምኑት ከነዚህ ከታናናሾቹ አንዱ የሚያሰናክል ሁሉ ከባድ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለዋል። ይሄ እንግዲህ ከላይ የህፃናቱ ጉዳይ ላይ የተያያዘ ነው። ስለዚህ እጅ ብታሰናክልህ ቁርጣት፣ ሁለት እጅ ኖሮ ወደ ገሃነም ከመሄድ ጉንድሽ ሆነ ወደ ሕይወት መግባት ይሻልሃል እያለ የሚያመሳስልበት ነው። ይሄ ምን ለማለት ነው? የእግዚአብሔር መንግስት ጉዳይ ትልቅ ቅድሚያ የሚሰጠው ነገር ነው። እናም እሱን ትተሽ ሌላ ነገር ብታስቀድሚ ወይም ብናስቀድም ብዙ እንከስራለን፣ ብዙ እንከስራለን። የምንወዳቸውን ምናልባት ከእግዚአብሔር መንግስት መንገድ ጋር የማይጣጣሙ ሆነው ግን እኛ የምንወዳቸው ሆነው መተው የሚከብዱን ነገሮች ብንተው እናተርፋለን። ለእውነት መቆም፣ ለእግዚአብሔር መንግስት መቆም ሊያስከፍል ይችላል። መስዋዕትነት ሊጠይቅ ይችላል። አንዳንድ ነገርን መተው ሊጠይቅ ይችላል። ያንን ከምተው መንግስተ ሰማይ ይቅርብኝ፣ የእግዚአብሔር መንግስት ይቅርብኝ፣ የዘላለም ህይወት ይቅርብኝ፣ አዲስ ህይወት ይቅርብኝ ከማለት አንዳንዱን ነገሮች ትቶ መስዋዕትነት ከፍሎ የእግዚአብሔር መንግስት በእግዚአብሔር መንግስት መመላለስ ይሻላል የማለት ነው።
ያ ደግሞ የወደፊት ጉዳይ ብቻም አይደለም። እግዚአብሔር መንግስት ምስጢር ከወዲሁ ነው የሚጀምረው። እግዚአብሔር መንግስት ማለት የፍቅር መንግስት ማለት ነው። በፍቅር ከወዲሁ አሁን የሚመላለስ ሰው ራሱ እግዚአብሔር መንግስትን ጀምሮታል ማለት ነው። ስለ ገሃነም ይናገራል ክርስቶስ። ገሃነም በጣም አደገኛ ቦታ ነው ብሎ ያስተምራል። እና ገሃነም እግዚአብሔር ፍቅር የሌለበት ዓለም ማለት ነው። እግዚአብሔር ፍቅር የጎደለበት ሁኔታ ማለት ነው። ጥላቻ በራሱ የገሃነም ዓለም ነው። እግዚአብሔር ፍቅር እጦት ያለበት ማለት ነው። እና ያንን ያስተምራል። ከዚያም መጨረሻ አካባቢ ላይ ስለ ጨውም ይናገራል። መልካም ነው፣ ነገር ግን ጨው ጨውነቱን ቢያጣ እንዴት መልሳችሁ ጣዕም እንዲኖረው ታደርጉታላችሁ? ጨው በውስጣችሁ ይኖራችሁ፣ እርስ በርሳችሁም ተስማሙ በማለት አንደኛ ማን ነው የሚበልጠው ማን ነው የሚበልጠው ብላችሁ አትፎካከሩ። ከዚህ በፊትም ደግሞ የዓለም ብርሃን ናችሁ የምድር ጨው ናችሁ በሚለው በማቴዎስ 7 ይቅርታ 5 ከ7 ባለው ምዕራፍ 5 ከ7 ባለው የተነገረውን አይነት እዚህ ጋር መልእክት ትምህርት እናገኛለን። ለዓለም ጣዕም ለመስጠት የእግዚአብሔርን መንግስት ጉዳይ ለማመልከት ኃላፊነት አለባችሁ፣ ተጠርታችኋል። የተጠራችሁት ለዚህ ኃላፊነት ነው። ስለዚህ ከዓለም ምንም የተለየ ነገር የማታቀርቡ ከሆነ ምን ዋጋ አለው? ዓለም ማን ነው የሚበልጠው እኔ ነኝ የሚበልጠው እያለ ይሽቀዳደማል። እናንተም ያንኑ ከደገማችሁት ምን ፋይዳ አለው በማለት ያስተምራል ማለት ነው። እና በዛሬው ወንጌል ብዙ ቁም ነገሮችን አይተናል። የክርስቶስን መልክ መለወጥ ይህ በደብረ ታቦር ተብሎ ቡሄ ተብሎ በሀገራችን በነሐሴ የሚከበረው በዓል ነው። ትልቅ በዓል ነው። በዚያ በደብረ ታቦር በዓል ብዙ የተለያዩ ማህበራዊ፣ መንፈሳዊ ክንዋኔዎች አሉ። ቡሄ ዳቦ አለ፣ የሆያ ሆዬ ጭፈራ አለ። ያ ሁሉ ግን ምንድነው መሰረቱ መነሻው የክርስቶስ መልክ መቀየር ነው። በምስራቃውያን ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶን ጨምሮ ትልልቅ የጌታ በዓላት ከሚባሉት አንዱ በዓል ይህ የደብረ ታቦር በዓል ነው። ለምን? የእግዚአብሔር ልጅ ክርስቶስ ማንነት የተደበቀው ምስጢር የተገለጸበት፣ ውበቱ የታየበት፣ በተለይም ደግሞ እሱን ስሙት በሚል የወንጌል መልእክት ሁሉ ባጭሩ የተገለጸበት ትልቅ ምክር፣ ቋሚ ዘላለማዊ ምክር የሚሰጥበት በዓል የሚከበርበት ነው። ከዚህም በተጨማሪ እኛም ራሳችን እንግዲህ በመመርመር የጸሎት ህይወት ምን ያህል የጸጋ ህይወት እንደሆነ፣ ከጌታ ጋር መነጋገር ብርሃንን ሊያመጣ እንደሚችል ያሳየናል። መልኩ ክርስቶስ እንደተቀየረ ሁሉ እኛም በሱ ጸጋ ልንቀየር እንደምንችል በተለይም አሁንም ሁለተኛ ቆሮንቶስ ምዕራፍ 3ን ከቁጥር 14 ጀምሮ ያለውን ወይም ሙሉን በማንበብ የእርሱን መልክ እየመሰልን እንለወጣለን፣ እናንጸባርቃለን፣ ከክብር ወደ ክብር እናድጋለን የሚለውን ከዚህ ጋር ማስተያየት እንችላለን። በተጨማሪም ድክመት ይኖረናል። ጌታ ሆይ አምናለሁ፣ ግን አለማመናችንን ድካማችንን አይተህ እርዳን ብለን ምናልባት እንደ ግለሰብም እንደ ማህበረሰብም ልንጠይቅ እንደምንችል ያስተምረናል የዛሬው ወንጌል ማለት ነው። ከዚህም ደግሞ በተጨማሪ ክርስቶስን በደንብ ለማስተዋል ለመረዳት የእሱን ሕማማት አንድ ላይ ከክብሩና ሕማማቱ እንዴት እንደተሳሰሩ ማየት፣ የፍቅሩ መገለጫ እንዴት እንደሆነ ማገናዘብ እንደሚያሻን ያስተምረናል። ሕማማቱን ብቻውን አይነግርም ክርስቶስ ስለ ትንሣኤውም ይናገራል። የአንድ ሳንቲም ሁለት ገጽታዎች ናቸውና። ስለ ትህትናም የተሰጠውንም ትምህርት አይተን እንደ ሕፃናት የመሆንን ምስጢር፣ በእግዚአብሔር ላይ የመደገፍን መታመንን እንድንለማመድ ልንጠይቅ ልንጸልይ ይገባል። ሌላው ደግሞ በቤተ ክርስቲያን ውስጥም ጭምር ይሄኛውን በእግዚአብሔር ቤት አገልግሎት ውስጥ ነው፣ ከኛ ጋር ስላልሆነ ከለከል ነው የሚለው ሀሳብ ዛሬም ሊመጣ ይችላል። ይህ ፈተና በማህበራት፣ በንዑሳን ማህበራት፣ በተለያየ ቦታ የሚመጣ ፈተና ነው። ለምን ሌሎቹ ይሄን ያደርጋሉ? ማን ፈቅዶ ነው?
አሁን ይህን ሰው እንግዲህ ማን ፈቅዶልህ ነው አታድርግ፣ መልካም ነገር አትፈጽም ተብሎ ነው ተቃውሞ የደረሰበት ማለት ነው። የተቃውሞ ምክንያት ግን አካሄድህ ስህተት አለው አይደለም። የተቃውሞ ምክንያት የኛ አባል አይደለም፣ ከኛ ጋር አይደለም፣ ሌላ ነህ፣ የሌላ ቡድን ነህ፣ እንግዳ ነህ የሚል ነው። ወንጌል ግን እንግዳን አክብሩ ነው የሚለው፣ ከእንግዳ ተማሩ ነው የሚለው። ክርስቶስ የሚያስተምርን ያ ደጉ ሳምራዊ በሉቃስ 10 ላይ ያለው እንግዳ ነበር። ለዛ ለወደቀው ሰው ያ ሳምራዊ እንግዳው ነው፣ ግን ራራለት፣ ባልንጀራ ሆነለት። ባልንጀራ እንግዳ ነው። እንግዳ ባልንጀራ ነው። የሚራራልህ እንግዳ ባልንጀራ ነው። ክርስቶስን የሚያገለግለው እንግዳ ባልንጀራ ነው። ስለዚህም እሱን ማየት፣ የእሱን ፊት ማየት፣ በማየት እግዚአብሔርን መፈለግ ያሻሃል፣ ከበስተጀርባ እግዚአብሔርን ስራ ማየት ያስፈልጋል የሚል ልዩ የሆነ ጥልቅ የሆነ ትምህርት ይሰጠናል። ያንን በማሰላሰል በማየት የበለጠ ወደሱ እንድንቀርብና እንድናገለግለው ስለሚጋብዘን፣ በተለይም በመጨረሻ ደግሞ እርስ በርሳችሁ ተስማሙ፣ ሰላምን አድርጉ፣ የሰላም ሰዎች ሁኑ ይለናል። ይህ በተለይ በሉቃስ ይቅርታ በሁለተኛ ቆሮንቶስ 5:17 ላይ በደንብ ተገልጿል። የማስታረቅን አገልግሎት ሰጥቶናል ይላል። ትርፍ አይደለም፣ ተጨማሪ አገልግሎት አይደለም። ማንም ክርስቲያን፣ ማንም ምዕመን፣ ማንም የቤተክርስቲያን አገልጋይ፣ ካህናትም፣ ደናግልም፣ ምዕመናንም ሁላችንም የአገልግሎት ለሁላችን የተሰጠ የሁላችን ጥሪ የሆነው የማስታረቅ አገልግሎት ነው። ምክንያቱም ክርስቶስ ሰላማችን ነውና። ይህንን በዛ መንፈስ እያየን እንግዲህ እኛም ወደ ብርሃኑ የምንቀርብበትን ጸጋ እንጠይቅ። እግዚአብሔር ራሱ የደብረ ታቦርን ምስጢርና ውበት በእኛ ላይ ያውርድ። የፊቱ ብርሃን በእኛ ላይ በርቶ ምሕረትን፣ ሰላምን፣ ማስተዋልን ይስጠን።